የጸጥታው ምክር ቤት በኢትዮጵያ ጉዳይ ሊያካሄድ የነበረውን ስብሰባ ሰርዟል። የሰላም ቀን በኢትዮጵያ፣ እየነቃ ያለው የትግራይ ዲያስፖራ፣ የመከላከያ ሚኒስትሩ ድንቅ መልእክት። መከላከያ በፌስቡክ ገጹ ላይ እውነቱን ገልጦታል። ስለምን አሜሪካን ያስደነገጠው የቻይናና የሩሲያ ውሳኔ። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች የምንዳስስ ይሆናል። አብራችሁን ቆዩ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በዛሬው ዕለት ሊያካሄድ የነበረውን በኢትዮጵያ ጉዳይ የሚመክር ስብሰባ መሰረዙ ተሰምቷል። ምክር ቤቱ ስብሰባውንም በቀጣይ ሳምንት አሊያም በሌላ ጊዜ ሊያካሄድ እንደሚችል ነው ምንጮች እየጠቀሱ የሚገኙት። የመከላከያ ሚኒስትር በፌስቡክ ገጹ ላይ ከሰሞኑ ህወሓት እያስተጋባ ያለውን ውሸት ያጋለጠ እውነት አስፍረዋል። ጽሑፉ የቅጥፈት ጥግ ትሰኛለች። እንደሚከተለው የመከላከያ ሚኒስትርን ጽሑፍ ወደ እናንተ እናደርሳለን። የቅጥፈት ጥግ። የአማራን ህዝብ የማጥፋት ዓላማ ይዞ በደደቢት በረሃ የተወለደው አሸባሪው ህወሓት ዓላማውን ለማሳካት ማኒፌስቶ ጭምር አዘጋጅቶ በተለያዩ ጊዜያቶች በክልሉ በስውርም ሆነ በጠራራ ፀሐይ ጂኖሳይድን ፈጽሟል። አሸባሪ ህወሓት ሀገር ባስተዳደረበት የስልጣን ዘመኑ ታላቋን ትግራይ የመመስረት ስውር ሴራ ይዞ በወልቃይትና በራያ የፈጸመው የዘር ማጥፋት ፍጅት ከማንም የተሰወረ አይደለም። የሽብር ቡድኑ ሀገራዊ ለውጡን ተቃውሞ መቀሌ ከመሸገም በኋላ ከታሪካዊ የውጭ ጠላቶቻችን ጋር ተናቦና ተቀናጅቶ ሀገር የማፍረስና የአማራን ህዝብ ለማጥፋት በሰፊው ሰርቷል። ለዚህ እኩይ ዓላማው ስኬት ደግሞ የትግል አጋሮቼ ናቸው በሚላቸው በአሸባሪው ሸኔና ተላላኪዎቹ ታግዟል። የሽብር ቡድኑ በአማራ ህዝብ ላይ ያለውን ጥላቻና የፈጸመውን የዘር ማጥፋት ወንጀሎች ለመጥቀስ ሩቅ ማስታወስ አያስፈልግም። በቅርቡ በማይካድራ፣ በቆቦ፣ በጭናና በሌሎችም አካባቢዎች አሸባሪው የህወሓት ቡድንና ተላላኪው ሸኔ በዜጎች ላይ የፈጸሙት ጥቃት የማኒፌስቶ አንድ አካል ነው። አሸባሪው ህወሓት ኢትዮጵያን ለማፈራረስ ነሐሴ 8 ቀን 2014 ዓ.ም ባወጣው የማጠቃለያ ምዕራፍ አካሄድና ስትራቴጂ ሰነድ መሰረት ሀገር የማፍረስ ጦርነቱን ጀምሯል። በሰነዱ ላይም ስለ አማራ ህዝብ ያስቀመጠውን እንመልከት። በአማራ ክልል በተወሰነ መልኩም ቢሆን ፊቱን ወደ ልማት ያዞረ ገበሬ እየታየ ነው። ይህ ወደ ልማት ፊቱን ያዞረ ኃይል ትላንትና ከትላንት ወዲያ የትግራይን መሬት በኃይል የወረረ፣ ሰብል ያቃጠለ፣ ንብረት ያለምንም ይሉኝታ የዘረፈ፣ ሴቶችን የደፈረ ኃይል ነው። ስለሆነም በህዝባችን ላይ ባደረሰው ግፍ የማያዳግም እርምጃ ሊወሰድበት ሲገባ የተፈጠረውን ጊዜያዊ ክፍተት በመጠቀም ፊቱን ወደ እርሻው መልሷል። የኃይል የእርሻ ውጤቱን ወደ ቤቱ እንዲያስገባ ልንፈቅድለት አይገባም። ምክንያቱም የእርሻውን ውጤት ወደ ቤቱ ካስገባና በልቶ ከጠገበ ዳግም ወደ ትግራይ መዞሩና የቀደመውን ወንጀል መድገሙ አይቀርም። ስለሆነም ለጦርነት ባልተዘጋጁበትና በአብይ የሰላም ጥሪ በተዘናጉበት ጊዜ አስፈላጊ የሚባል እርምጃ መውሰድ ያስፈልጋል ይላል። አሸባሪ ህወሓት ሰነዱን መሰረት አድርጎ የከፈተብንን ጦርነት ለመቀልበስ ጀግናው የመከላከያ ሰራዊታችን ያሳረፈበትን ምት መቋቋም ሲሳነው ያልተጻፈ ማንበብ ጀምሯል። በማህበራዊ ሚዲያዎች የአሸባሪ ህወሓት ደጋፊዎችና አክቲቪስቶች አማራ ጠላቴ ነው ከሚለው መፈክራቸው አማራ ወዳጄ ነው ወደሚለው ተሸጋግረዋል። ለምን ይሆን? በእኛ እምነት የኢትዮጵያ ህዝብ ጠላት የሆነው አሸባሪው ቡድን ጣረሞት ላይ ሆኖ ሰላም ነው የምሻው፣ የአማራ ህዝብ ጠላቴ ሳይሆን ወዳጄ ነው ብሎ የሚቀባጥረው ከገባበት ቅርቃር ለማምለጥ እንጂ ለህዝብና ለሀገር አስቦ እንዳልሆነ እናውቃለን። ድል ለጀግናው መከላከያ ሰራዊታችን ሲል ነው የሀገር መከላከያ ሰራዊት በፌስቡክ ገጹ ላይ ያሰፈረው። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን፣ ከዚሁ ጉዳይ ጋር በተያያዘም ከሰሞኑ የህወሓት አፈቀላጤዎችና የህወሓት ቤት ከፍተኛ አመራሮች በከፍተኛ ሁኔታ የአማራ ህዝብ ወዳጅነትና የአማራ ህዝብ አለኝታነታቸውን ለማንጸባረቅ ጥረት እያደረጉ ይገኛል። ይህም እንግዲህ እየደረሰባቸው ካለው ምትና መግቢያ መውጫ ቀዳዳ ሲያጡ የሚናገሩት እንደሆነ ከዚህ ቀደም በነበራቸው አጋጣሚዎችም የምናውቀውና የተለመደ ህወሓታዊ ተፈጥሮን የተላበሰ ማንነታቸው እንደሆነ የምናውቀው ነው። ለምሳሌ ኃይል ከሰሞኑ የአማራን ህዝብ ወዳጅ እንዲሁም ወንድም ህዝብ አድርጎ ሲደሰኩር የነበረው ጌታቸው ረዳ ከዚህ ቀደም ከአማራ ህዝብ ጋር የምናወራረደው ሂሳብ አለን ብሎ ይህንንም በአስረግጦ በድርጊቱ ባሳየበትም ሁኔታ የህወሓት ሰራዊት ወደ አማራ ክልል ዘልቆ በገባ ጊዜ የፈጸማቸውን ግፍና በደሎች የምንዘነጋ አይደለም። እንግዲህ ከህወሓት በላይ የህወሓት ድርጊት ከህወሓት ወሬዎች በላይ የህወሓት ስራ በጥልቅ የህወሓትን ማንነትና ለአፋር ህዝብና ለአማራ ህዝብ እንዲሁም ለመላው የኢትዮጵያ ህዝብ ብሎም ለኢትዮጵያና ለኢትዮጵያዊነት ያለውን ጥላቻ በግልጽ ያሳየ ስለሆነ ከዚህና ከመሰሉ የህወሓት ፕሮፓጋንዳ ተታልሎ መንገድ የሚከፍት፣ አቧራ የሚጠርግና እለፍ ብሎ ቅቤ የሚቀባ አንዳችም የአማራ ኃይል እንዲሁም አንዳችም የአፋር ኃይል እንዲሁም ደግሞ ጀግና መከላከያ ሰራዊት እንደሌለ መግለጥ ያስፈልጋል። የፌዴራል ሀገር መከላከያ ሚኒስቴር ሚኒስትር የሆኑት ዶክተር ኢንጂነር አብርሃም የአዲስ ዓመት መልእክታቸውን አስተላልፈዋል። እንግዲህ ሚኒስትሩ ያስተላለፉት መልእክት የህወሓትን ማንነት እንዲሁም ደግሞ ስለ መጪው መጻኢ ዕድልና ጉዞ ያብራሩበት ነው። እንደሚከተለውም ወደ እናንተ እናደርሳለን የመግለጫውን ሙሉ ቃል። እንኳን ለ2015 ዓመተ ምህረት አዲስ ዓመት አደረሰን አደረሳችሁ። በተለምዶ የአሮጌውን ዓመት መሸኛና በአዲስ ዓመት መቀበያ ወቅት ለወዳጅ ዘመድና ለወገን የመልካም ምኞት መልእክት ማስተላለፍ ተገቢ ነው። በአንጻሩ በአዲስ ዓመት ተስፋና ምኞታችንን እውን እንዳይሆን የትውልድ ትስስርና ብርታትን፣ ጥንካሬን የመቀጠልና የመለወጥ ዕድልን አመድ ከሚያለብሱ ደንቃራ ልምምዶች፣ አመለካከቶችና አስተምህሮቶች በአርአያሰብም ሆነ በወያኔያዊ አስተሳሰብና ድርጊቶችን የሚገልጹ አትጊዎችን ለመቀየር አናመንታ። የአዲስ ዓመት እውነተኛ ተስፋ ያለው ለመለወጥና ለመስተካከል በወሰንበት አመለካከትና ልምምድ የሚከሰት ነውና። ውድ ኢትዮጵያውያን፣ እነሆ ሀገራችን የማትፈልገው ሆኖም መቋጫ ልታበጅለት ወደሚገባት ሶስተኛ ዙር ጦርነት ተጎትታ ገብታለች። በዚህ ትውልድ በላ ጦርነት ታሪክና የሕዝባችንን የአንድነትና አብሮነት ጥንካሬ ማስያዣ አድርገው ፈራሽ የፖለቲካ ቁማር ውስጥ የገቡ ኃይሎችንና የከንቱ ውዳሴ ልክፍተኞችን በማስቆም የአሮጌው ዓመት ጉስቅልናና መከራ ውጣ፣ የአዲሱ ዓመት ተስፋችንም ግባ የምንልበት የመልካም ምኞት ተማጽኗችንም መግለጫችንም ነው። የትውልድ ግዙፍ ተግዳሮቶች የገጠሙት ትውልድ ነው። ከተግዳሮቶቹ በላይ ሊያቆሙት የሚችሉትና ሊያሻግሩት የሚችሉት እሴቶች በህወሓት ድንክ ቁመናና ቅንጭር ተክል አስተሳሰብ ውስጥ የሉም። በህወሓት ልክ መኖርና በህወሓት ስምሪት መነሁለል ለዚህ ትውልድ ስድብ ነው። እሳቤዎቹ ሰላም የላቸውም። ጥርጣሬና ለመተማመንን የሚዘሩ፣ ፈሪነትን፣ ከንቱ የራስ ውዳሴን፣ ባዶ ራስ አምላኪነትን፣ ስደትና ቸነፈርን፣ ጦርነትና መከራን፣ ረሃብን ጠሪ ናቸው። ስነ ቃሎቹ ድባባቸው ከንቱና ባዶ፣ አንዱን ምርጥና የበላይ ሌላውን የኮሰሰና የበታች አድርገው የሚያቀርቡ ደካማና ክፉኛ የበታችነት ስሜት ወይንም ያለ ልክ የተንጠራሩ ልክፍታዊ ንባቦች የተጠናወታቸው ዓመት መጥቶ ዓመት ቢወጣ ሰውን በበጎ የማይቀይሩ የድሮ ድሪቶች ናቸው። ህወሓት በጎልማሳ ሰው ዕድሜ ዘመኑ አሁንም ሰው በላ ጦርነትን በብዙ ንጹሐን ሕፃናት መስዋዕትነት ቁጥር ማነስና መብዛት ዘና ብሎ እንዲተነትንልን መፍቀድ የለብንም። ድል አድራጊነት፣ ሀገርን ከጥቃት መከላከልና አንድነትን ማጽናት የትውልዳችን ድርብ ኃላፊነት እንጂ ብቸኛ ተልዕኳችን ከቶውንም አይደለም። ከዚህ ተልዕኮ ባሻገር ህዝባችን የሞት፣ የመከራ፣ ጉስቁልናና ስደት ፈረሶች የሆኑትን ኃይላት ሊያስቆማቸው ይገባል። ህወሓት የእነዚህ ኃይላት አውራ ነው። ከእጁ መከራ እየተቀበለ ያለው ህዝባችን ሳር ቅጠሉ ሁሉ ሳይቀር የማይቀበለው ታሪካዊ ቁማርተኞችን ሳይጨምር የመከራ ፈረስ ነው። ህወሓት ኢፍትሐዊ ልምምድን ለማስቀጠር የሚጥር አድሃሪ ህልመኛ ኃይል ነው። ከዚህ በላይ ጎልማሳ አሁናዊ ቁመናው ከዚህም በላይ የከፋ ነው። አስተምህሮቶቻቸው በሉዓላዊ የእድገት አቅጣጫዎች እይታ ሚዛን የማይደፋ፣ ለአሁኑና ለመጪው ትውልድ በጎ እሴት የማይጨምሩ፣ ይልቁንም ተስፋውን የሚያጠፋ ግራና ድርቅ የጉስቁልና ቀመሮች ናቸው። ሌሎች ለጊዜው በህወሓት አስተምህሮ መስመር የቆሙትም ከእጁ መከራና ክህደት የቀመሱ፣ በህወሓት የመዳረሻ ፍላጎት ላይ የጎላ ልዩነት የሌላቸው ድንክ የመከራ ፈረሶች ናቸው። ልምምዶቻቸው ጨቋኝና ቤቶችን ያፈረሰ፣ ድንቁርናና መሐይምነት፣ ዘረኝነትና ጥላቻን ያቀባበለና ሰንገው የያዙንን ማህበረ ፖለቲካና ማህበረ ኢኮኖሚ ችግሮች ያጠነከረ፣ በአመዛኙ በችግር የተተበተበ አሳሪ ልምምድ ነው። አመለካከቶቻችንም ቢሆን በቅጡ ፍተሻን የሚሹ፣ በጠላቶቻችን ፍላጎትና የመጨረሻ ግብ ያልተቃኙና ያልተቋጠሩ መሆናቸውን ማረጋገጥ ይገባናል። የአሮጌው ዓመት ምንቸት ሲወጣ ህወሓታዊ የአስተሳሰብ ድንክነትና ቅንጨራን፣ ጦርነት ጎሳሚ ስልብና ብርጉግ ስብዕናን ጠርጎ እንዲወጣና በጎ አዲስ ልምምድ የወንዜ ጤናማ ቅል የሚያስገዛ ትምህርትን በዝነ ልቦና የሚያሰርጽና ሰላምን የሚያረጋግጥ የእውነተኛ ጀግንነት እሳቤ ምንቸት ይግባ በማለት ነው። ክብር ለጀግናው መከላከያ ሰራዊታችን። ኢትዮጵያ በጀግኖቿ ልጆች ታፍራና ተከብራ ለዘለዓለም ትኖር። ፈጣሪ ህዝባችንንና ሀገራችንን ይባርክ ሲሉ የመከላከያ ሚኒስትሩ መልእክታቸውን ያጠቃልላሉ። የማይጠቅመው ፖለቲካ የትግራይ ዲያስፖራ በተለይም ወጣቱ እየተረዳ የመጣ ይመስላል። በቃ የህወሓት መንገድ መቋጨት አለበት ያሉም ብቅ ብለዋል። በሚገርም ሁኔታ ህወሓት ለትግራይ ህዝብ ያተረፈው አንዳች ነገር የለም። ከጦርነት በቀር፣ ጠላት ከመፍጠር በቀር ሶስት ወንድሞች አልቀዋል። የቲዲኤፍ ወታደር ነበሩ። በሀገራቸው በሰላም መኖር ሲችሉ በህወሓት መንገድ ተበልተውብኛል ያለው ወጣት ንግግር የብዙዎችን ቀልብ ስቦ ነበር። አንዳንዴ መሪም ፓርቲም ይቀየራል። የህወሓት የዘመናት አመለካከት የተሳሳተ እንደሆነ ብዙዎች ከራሱ ከህወሓት ውስጥ ነግረውታል። በዘመናዊ ፖለቲካ ሀሳቤ ጠላት መፍጠር አዋጭ አይደለም። በተለይም ደግሞ በራስ ሀገር በአንድ ሀገር ውስጥ ፈጽሞ አይሰራም። የህወሓትን መውደቅ ያወቅኩት ለዘመናት አንድ ሆኖ የኖረ ህዝብ ላይ ጠላትነትን ሲጭር ነው። ከአፋር ከአማራ ጋር የፈጠረው የሞኝነት ጉዞ። ሌኒን አንድ የሚላት ፍልስፍና አለች። ሞኝና ሰነፍ ፖለቲከኛ ከጎረቤት ጋር ይጣላል። የፈለገው ታምር ይሁን አይደለም በአንድ ሀገር ይቅርና በድንበር የሌላ ሀገር ጎረቤት ጋር መጣላት አዋጭ አይደለም። የህወሓትን መንገድ አንዳንድ ጭድፍን ደጋፊዎቹ ካልሆኑ በቀር የራሱ መግለጫዎችም እርስ በርስ መምታታት፣ ለትግራይ ህዝብ የማይጠቅም መንገድ መምረጥ ራሱ ህወሓት የፈጠረው ውዥንብር በቂ ነው። የትኛውም ትግራይን ክልልን የሚመራ መሪ አስቀድሞ ለራሱ መግባት ያለበት ጦርነት የሚለውን ከአእምሮ ማስወጣት ነው። የትግራይ ህዝብ እረፍት ያሻዋል። እንዴት ልጅ ተወልዶ በሰላም አድጎ ተምሮ ባደገ አካባቢ በተለወጠ ሰላም ህይወቴን እመራለሁ የሚል እሳቤ ከትውልድ ይነጥቃል። በጣም ኪሳራ ነው። ሕፃናትን ሳይቀር ለማይጠቅም ጦርነት ማግዶ በድምሩ ከ670 ሺህ በላይ የትግራይ ወጣትን ለሞት የዳረገ የከሰረ ፓርቲ በራሱ በቃኝ ሊልም ይገባዋል። የትግራይ ዲያስፖራ ያልገባችሁ አሁንም አትሸወዱ። በቃ ከዚህ በኋላ ህወሓት ለትግራይ ህዝብ ይብቃው። ትግራይን ህወሓት በሰላም እንኳን ልምራ ቢል እንደማይችል ራሱ ከትግራይ ህዝብ ሙሉ መረጃ አለ። ብዙ ህዝብ ልጁን አጥቷል። ብዙ ተስፋዎቹ ተጨናግፈዋል። በመቶ ሺህ የሚቆጠር ወጣት አካል ጉዳተኛ ከመሆኑም በላይ ለብዙ ስቃይ ተዳርጓል። ብዙ በደሎችን በራሱ በህዝቡ ላይ ያደረሰ ፓርቲ ነው። ብዙ ሀዘንን በትግራይ ህዝብ ላይ አዝንቧል። ይህ ቤተሰቡን በጊዜ ውጭ አሽሶ ሌላው የትግራይ ህዝብ ቢያልቅ ግድ የማይሰጠው የትግራይ ዲያስፖራን አትስሙ። የተጎዳ በመቶ ሺህ የሚቆጠሩ ቤተሰቦችን አናግሩ። ህወሓት ይብቃው፣ መከላከያ ይግባ። አንድ ፓርቲ አይደለም ይህን ሁሉ ግፍ በራሱ ህዝብ አድርሶ ይቅርና በሰላምም ባለፉት 10 ዓመታት በዓለም ላይ በመቶዎች የሚቆጠሩ ፓርቲዎች ለተተኪ ይለቀዋል። ህወሓት በቃው። የትግራይ ህዝብ ከምርም ሰላም ይገባዋል። የህወሓት የስህተት ትርክቶች፣ ፕሮፓጋንዳዎች፣ ጥላቻዎች ሁሉም የጎዱት የትግራይ ህዝብን ነው። መከላከያ ቢገባ ትግራይ የሀገሩ አንድ ክፍል ናት። በትግራይ ህዝብ ምንም ጉዳት ያላመጣ ከለላ የሆነ ደጀን ነው። መቀሌ ሙሉ የትግራይ ክልል ከተሞች በሀገሪቱ ጦር ይጠበቁ። ህወሓት ይወገድ። የትግራይ ህዝብ ሀዘኑን ያውጣ፣ ሰላሙ ይመለስ። ከህወሓት ኋላ ቀር እሳቤ የወጡ የጦርነት የሰለቻቸው የሰለጠኑ የክልሉ ተወላጆች አዲስ ስርዓት ያቋቁሙ። መከላከያ ካምፕ በትግራይ ይመለስ። ትግራይ ሰላም ትሁን። ህዝቡ በመላ ሀገሩ በሰላም ይኑር። ወደ ስራው ወደ ሰላሙ ይመለስ። ህዝቡ ረፍት ያሻዋል። የህወሓትን ፕሮፓጋንዳ እየሰሙ የትግራይን ህዝብ ለእልቂት የሚዳርጉ የህወሓት ዲያስፖራ ደጋፊዎች በዚህ ሰዓት ቤተሰባቸውን ከትግራይ እያስወጡ ናቸው። ተመልከቱ፣ ብዙ ዲያስፖራዎች በቃን በሚል የህወሓትን መንገድ እየተቃወሙ ነው። የትግራይ ዲያስፖራዎች አትሳሳቱ። የህወሓት ሽንፈት የትግራይ ህዝብ ሽንፈት ነው የሚል የሞኝ ትርክት በቃችሁ። አንድ ፓርቲ ፓርቲ እንጂ ህዝብ አይደለም። ኢህአዴግ ከሌለ ኢትዮጵያ የለችም። ዘፈንም አይናችን እያየ ከስሞ ኢህአዴግም ተለውጧል። የትግራይ ህዝብ ኢትዮጵያ ሀገሩ ናት። ከመላው ህዝብ ጋር ሀገሩን ያልማ፣ ወደ ሰላሙም ይመለስ። ህወሓት የተሸነፈው ዛሬ አይደለም። የትግራይን ህዝብ ወደ ጦርነት በራሱ ስህተት መወጣጫ ሲማግደው ነው። ህወሓት የተሸነፈው ይህን ሁሉ ተረካቢ ወጣት ለእልቂት ሲዳርግ ነው። ህወሓት እመኑኝ ከጥቂት ዓመታት በኋላ በትግራይ ህዝብ እንደ ሂትለር የሚታይ ነው። አሁን ላይ ሁሉንም ስላፈነው ነው። ልጁ ያለቀበት የትግራይ ህዝብ ሰላሙን አግኝቶ ሀዘኑን ሲተነፍስ ህወሓት ያኔ የኢትዮጵያ ጠላት ብቻ ሳይሆን ዋና ጠላትነቱ ለራሱ ትግራይ ህዝብ እንደሆነ You will see። ቤተሰቦቻችሁን አሸሽታችሁ አሁንም የትግራይ ህዝብን የጨረሰ ፓርቲ እየደገፋችሁ በለው በለው የምትሉ የህወሓት ደጋፊዎች እውነትና ግፍን ፍሩ። ከእናንተ ቤተሰብ ወንድማችሁ ወይ አባታችሁ ጦርነት ይሄዱ ብትባሉ አታደርጉትም። የእናንተ ቤተሰብ ጦር ስለማይነካው እዛ ያለ ምስኪን ገበሬ ሲያልቅ ባላጠፋው ዕዳ ልጁን ሲያጣ እንዴት አይሰማችሁም? ሰብአዊነት አሁን እንኳን አይሰማችሁም? የህወሓት ሽንፈት የትግራይ ህዝብ ሽንፈት ቢሆን ኖሮ ህወሓት እኮ ቦታውን ለቆ የአገሪቱ መከላከያ ትግራይን ይዞት ነበር። ያኔ ምን ተፈጠረ? ምንም። አሁንም በቃችሁ። የእናንተ ቤተሰብ በሰላም እየኖረ ሰላም የናፈቀው በሐዘን ያለ ህዝብ ላይ አትቆምሩ። ቢያንስ በእናንተ ገፊነት የተሰዋው ወጣት የደም ኃጢአታችሁ ቢነጻ በዚህ ሰዓት እንኳን ተመለሱ። እናንተ በሰላም ቁጭ ብላችሁ ግፋ በለው በሚል ያለቀው ከግማሽ ሚሊዮን ህዝብ በላይ ደም በእጃችሁ አለ። ጽሑፉ የልጅ አቤል ነው። ሩሲያና ቻይና አሜሪካንን ያስደነገጠ ውሳኔን ወስነዋል። ሁለቱ ሀገራት ሩሲያና ቻይና ዶላርን በመተው የየራሳቸውን መገበያያ ለመጠቀምም ተስማምተዋል። የሩሲያ ግዙፍ የነዳጅ ኩባንያ ጋዝፕሮም ቻይና የጋዝ ግብይትን ከዶላር ይልቅ በሩብልና በዩዋን እንድትከፍለው የሚያስችል ስምምነት መፈራረሙንም ገልጿል። የጋዝፕሮም ዋና አስፈጻሚ እንደገለጹትም ቻይናና ሩሲያ የተፈራረሙት አዲሱ የክፍያ ስርዓት ሁለቱንም ሀገራት ተጠቃሚ የሚያደርግና አስተማማኝ ነው ሲሉ ነው የገለጹት። ከቻይና ጋር የተደረሰው አዲሱ ስምምነት ሂሳብ ለመስራት ቀላል እንደሆነና ለሌሎችም ምሳሌ እንደሚሆንም ነው አክለው የገለጹት። እንግዲህ ምዕራባውያን ተንታኞች እየገለጡት እንዳሉት ይህ አሜሪካን የዓለም የበላይነትን ተቆናጣ እንድትቆይ ያደረጋትን የዶላር የበላይነት አፈር ድሜ የሚያበላ ውሳኔም እንደሆነ እየገለጹ ነው። ከዩክሬን ስንዴ ጭነው ከወጡ 87 መርከቦች ውስጥ 85ቱ ወደ አውሮፓ ሀገራት መጓጓዛቸው ተሰምቷል። ይህን የገለጹት የሩሲያው ፕሬዝዳንት ቭላዲሚር ፑቲን በምስራቅ የኢኮኖሚ ጉባኤ ላይ ባደረጉት ንግግር ነው። ምዕራባውያን ሀገራት ራስ ወዳዶች ናቸው ሲሉም ነው የሩሲያው ፕሬዝዳንት የገለጧቸው። ለአብነትም ከዩክሬን ስንዴን ከጫኑ 87 መርከቦች መካከል 85ቱ ወደ አውሮፓ ሀገራት ተጉዘዋል ሲሉም ነው ፑቲን የገለጹት። ሁለት መርከቦች ብቻ ግን የምግብ ችግር አለበት፣ ተርበዋል፣ የጦርነቱ ገፈት ቀማሽ ሆኑ ወደ ተባለላቸው አፍሪካና መካከለኛው ምስራቅ ሀገራት መጓጓዛቸውንም ፕሬዝዳንቱ ጠቅሰዋል። ውድ የሀሳብ ሜዳ ታዳሚዎቻችን ለሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይህች ላይ ያበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።